ከመቅደላ ተዘርፈው የተወሰዱ የኢትዮጵያ ቅርሶች ለንደን በሚገኝ ታዋቂ የቅርስ አጫራች ኩባንያ ለጨረታ ቀርበው ከነበሩበት እንዲነሱ መደረጉን በለንደን የኢትዮጵያ ኤምባሲ ገለጸ። ቅርሶቹ በ19ኛው ክፍለ ዘመን እንግሊዝ ሜጀር ጀነራል በሆኑት ዊሊያም አርቦኖት የተዘረፉ ጥንታዊ የብራና ጸሎት መጽሐፍ፣ ከቆዳ የተሰራ የመጽሐፍ መያዣ ከነመስቀሉ እንዲሁም ከቀንድ የተሰሩ በብር የተለበጡ ጥንታዊ ዋንጫዎች እንደሆኑ ኤምባሲው አስታውቋል። እነዚህ ከኢትዮጵያ ተዘርፈው ወደ ለንደን የሄዱት ቅርሶች ባስቢ በተባለ ለንደን በሚገኝ ታዋቂ የቅርስ አጫራች ኩባንያ በኩል ከፍተኛ ተጫራቾች በሚገኙበት ለሽያጭ ሊቀርቡ እንደነበር ታውቋል። ነገር ግን ኤምባሲው አስቀድሞ በደረሰው መረጃ ቅርሶቹ የኢትዮጵያ ንብረት መሆናቸውን በመግለጽና ለባለቤቱ መመለስ እንዳለባቸው በማሳመን በለንደን ለሚገኝ የኢትዮጵያ ኤምባሲ ለመመለስ ከስምምነት ተደርሷል። ቅርሶቹ ለኢትዮጵያ መንፈሳዊ፣ ታሪካዊና ባህላዊ እሴቶች ያላቸው ፋይዳ ከፍተኛ ሲሆን ሌሎች በዘረፋ የተወሰዱ ቅርሶችን በዚህ መልክ በድርድር ለማስመለስ አስተዋጽኦ እንዳለውም ኤምባሲው አመልክቷል። በቀጣይነት በእንግሊዝ ከመቅደላ የተዘረፉ ቅርሶች እንዲመለሱ ከፍተኛ ድርድሮች የተደረጉ መሆኑንም ገልጿል። በኢትዮጵያና በእንግሊዝ ታሪካዊ የጋራ ግንኙነት ላይ መቅደላ የፈጠረው መጥፎ አጋጣሚ በአዎንታዊነት ለማደስ እነዚህን በህገወጥ መንገድ የተዘረፉ ቅርሶች ወደ ሀገራቸው እንዲመለሱ መደረጉ ፋይዳው ከፍተኛ እንደሆነም ነው የገለጸው። ከ2 ዓመት በፊት የአጼ ቴዎድሮስ ጸጉር ከለንደን ወደ ሀገሩ በክብር እንዲመለስ መደረጉ የሚታወስ ነው።